ሰላም ጤና ይስጥልኝ። የተወዳችሁና የተከበራችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾች፣ የመስከረም 14 2018 ዓ.ም የዕለቱን ዜናዎችን ይዘን ቀርበናል። ዋና ዋና ዜናዎቹን በማስቀደም እንጀምራለን። አብራችሁን ቆዩ። የአማራ ፋኖ ብሔራዊ ኃይል አፋብኃ እዞች ውስጥ አንዱ የሆነው ምስራቅ አማራ ቀጠና አጼ ምኒልክ እዝ ሰሞኑን ባወጀው ዘመቻ አርበኛ አደማሊ አባናደው ጊዜያዊ ዘመቻ የአገዛዙን አንድ ኦራልን ጨምሮ ሞርተር፣ ዲሽቃ፣ በርካታ ስናይፐሮችና የነፍስ ወከፍ መሳሪያዎችን መማረኩን አስታውቋል። በዝርዝር የምናስደምጣችሁ ይሆናል። መነሻውንና መድረሻውን በውል ጠንቅቆ የተረዳ፣ ፍትህና ርትህ አስፋኝ፣ የጎጥና የመንደር አጥር የሌለበት በአማራ ብሔርተኝነት የተዋጀ ግዙፍ የሰራዊት ኃይል ተገንብቷል ሲል ኮማንዶ አሰልጣኙ ገለጸም። የአማራ ፋኖ ሰራዊት እያካለላቸው በሚገኙ በርካታ ግንባሮች የአገዛዙ ሰራዊት ከፋኖ ጋር እያደረገ ያለውን የአልሞት ባይ ተጋዳይ አውደ ውጊያውን በርካታ ሰራዊቱን የፋኖን ብርቱ ምት መቋቋም ሲያቅተው የተጠረነፈበትን አሃድ እየለቀቀ ፋኖን እየተቀላቀለ እንደሚገኝ የአውደ ግንባር መረጃዎች ጠቆሙም። የአፋድ ሸዋ ጠቅላይ ግዛት እዝ የሙሐመድ ቢሆነ ኮር አካል የሆነው የእስቴ ጉማ ተራራ ክፍለ ጦር በይፋት አውራጃ አንጾኪያ ገምዛ ወረዳ መስከረም 14 ቀን 2018 ዓ.ም በአምስቱ አቅጣጫ ከመጣ የአገዛዙ ሰራዊት ጋር ከባድ አውደ ውጊያ እያደረገ ይገኛል ተብሏል። የውጊያው አውድ ምን ይመስላል የሚለውን ከኛ ጋር ስትቆዩ የምትሰሙት ይሆናል። የተወደዳችሁና የተከበራችሁ አድማጭ ተመልካቾች፣ እነዚህንና ሌሎችም አጫጭርና አዳዲስ ዜናዎችን በዝርዝር ወደምናሰማበት የዜና ክፍላችን እናልፋለን። እስከ ፍጻሜው ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። መልካም ቆይታ። የአማራ ፋኖ ብሔራዊ ኃይል አፋብኃ እዞች ውስጥ አንዱ የሆነው የምስራቅ አማራ ቀጠና አጼ ምኒልክ እዝ ሰሞኑን ባወጀው ዘመቻ አርበኛ አደማሊ አባናደው ጊዜያዊ ዘመቻ የአገዛዙን አንድ ኦራልን ጨምሮ ሞተር፣ ዲሽቃና በርካታ ስናይፐሮችና የነፍስ ወከፍ መሳሪያዎችን መማረኩን ያስታወቀ ሲሆን፣ በአማራ አራቱም ማዕዘናት ሁሉም የአውደ ውጊያ ግንባሮች የተደረገ ባለው እልህ አስጨራሽ ትንቅንቅ የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ እዝ በአርበኛ አደማሊ አባናደው ስም የተሰየመው ዘመቻ በማወጅ በዙ ውስጥ ባሉ በአምስቱ ኮሮች በተመሳሳይ ሰዓት ውጊያ በመክፈት የአገዛዙ ሰራዊት ላይ ከባድ ሰብአዊና ቁሳዊ ኪሳራ እያደረሰበት እንደሚገኝ እዙ ገልጿል። የአጼ ምኒልክ እዝ አምስቱም ኮሮች በተቀናጀ መልኩ በተመሳሳይ ሰዓት የብልጽግናውን ፈራይ ስርዓት ሰራዊት ላይ የተጀመረው ዘመቻ አርበኛ አደማሊ አባናደው የታለመለት ግብ የተቀመጠ ሲሆን፣ ገና ከጅምሩም ዛሬ መስከረም 14 ቀን 2018 ዓ.ም በርካታ ድሎች ታጅቦም ትንቅንቁን አጠናክሮ ቀጥሏል ሲል ገልጿል። እዙም ከዚህ በፊት በርካታ የአውደ ውጊያ ዘመቻዎችን አድርገናል። የዛሬው ግን ይለያል። ፋኖ በዚህ ሰዓት ከምንጊዜውም በበለጠ ትልቅ የማይደፈር ኃይል ላይ መድረሱን ያረጋገጥንበት ነው ሲሉ የፋኖ መሪዎቹ እየተናገሩ ሲሆን፣ እንደተለመደው ዛሬም ዘመቻ አደማሊ አባናደው ዘመቻን አውጀን ባደረግነው ውጊያ በዘመቻው የመጀመሪያው ቀን እስካሁን ድረስ ወሳኝ ወታደራዊ ቦታዎችንና ከተሞችን በቁጥጥር ስር የዋሉ ሲሆን፣ በርካታ የነፍስ ወከፍ የክላሽንኮቭ መሳሪያዎችን፣ ብሬንና ስናይፐሮችን፣ ዲሽቃ፣ ሞተር 82 እና ሞተር 120 እንዲሁም የአገዛዙን ኦራል ማርከናል ሲል የእዙ መሪዎች ገልጸዋል። መነሻውንና መድረሻውን በውል ጠንቅቆ የተረዳ፣ ፍትህና ርትህ አስፋኝ፣ የጎጥና የመንደር አጥር የሌለበት በአማራ ብሔርተኝነት የተዋጀ ግዙፍ የሰራዊት ኃይል ገንብተናል ሲል ኮማንዶ አሰልጣኙ ገለጸ። የአማራ ፋኖ በየአደረጃጀቶቹ ዘመናዊ የውትድርና ሳይንስን እየተረዳ በሀገራዊ ፍቅር የተነደፈ ትክክለኛ የህዝብ አገልጋይ የሆነ የህዝብ ልጅ፣ የአማራን የትግል ርዕዮተ ዓለም ያወቀ ጠንካራና ሰፊ የሆነ በርካታ የመደበኛና የኮማንዶ ሰራዊት አሰልጥኖ ወደ አውደ ውጊያ እያሰለፈ ይገኛል። የአማራ ፋኖ ምዕራብ አማራ ቀጠና አጼ ቴዎድሮስ እዝ 9ኛ ሳሙኤል አወቀ ክፍለ ጦር ሶማ ብርጌድ የመጀመሪያውን ዙር ልዩ ኮማንዶዎችን በማሰልጠን ብቁ የሆኑትን አስመርቆ ለተልዕኮ አዘጋጅቷል ሲል የኮማንዶ አሰልጣኙ አክሎ ተናግሯል። የአገዛዙ ሰራዊት እንደ ገሃነም የሚፈራው የጎጃም ቀጠና ዘመናዊና አውቶማቲክ መሳሪያ እስከ አፍንጫው ታጥቆ የገባ የአገዛዙ ሰራዊት ሙሉ ትጥቁን ለጎጃም አናብስቶች አስረክቦ ባዶ እጁን እየተንከረፈፈ የሚመለስበት የአረንዛው ጎጃም ምድር ለአጭር ጊዜ ብቻ ሳይሆን ለዘላለም የሚበጅ ተተኪና ሀገር ተሸካሚ ግዙፍ ሰራዊት በየአደረጃጀቱ በማሰልጠን ለአውደ ውጊያ እያቀረበ እንደሚገኝ አሰልጣኞቹ አክለው ገልጸዋል። የአማራ ፋኖ ሰራዊት እያካለላቸው በሚገኙት በርካታ ግንባሮች የአገዛዙ ሰራዊት ከፋኖ ጋር እያደረገ ያለውን የአልሞት ባይ ተጋዳይ አውደ ውጊያም በርካታ ሰራዊቱ የፋኖን ብርቱ ምት መቋቋም ሲያቅተው ከተጠረነፈበት አሃድ እየወጣ ፋኖን እየተቀላቀለ እንደሚገኝ የአውደ ግንባር መረጃዎች ጠቆሙም። በአራቱም የአማራ ግዛቶች ከፍተኛ አውደ ውጊያ ከሚካሄድባቸው ቀጠናዎች አንዱ የሆነው በአባት ሀገር ሸዋ በተለያዩ አውደ ግንባሮች እልህ አስጨራሽ ውጊያዎችን እየተደረጉ እንደሚገኙ በዕለታዊ ዜናዎቻችን ማድረሳችን የሚታወስ ሲሆን፣ ከአፋባ አራቱም ግዛቶች ውስጥ አንዱ የሆነው ደቡብ አማራ ቀጠና አሳምነው ዕዝ ስር የሚገኘው በፍቃዱ በላይ ክፍለ ጦር የአሳምነው ጽጌ ብርጌድ በርካታ ያገዛዙ ሰራዊት አባላት በመኮብለል ወደ ወገን ጦር እንደተቀላቀሉ ተገልጿል። ይህ ብርጌድ ከመስከረም 13 ሌሊቱን ጀምሮ እስከ መስከረም 14 2018 ዓ.ም ጠዋት ድረስ ሲያካሂደው በቆየው አውደ ውጊያ በርካታ ያገዛዙ ሰራዊት አባላትን ከነሙሉ ትጥቃቸው ስቦ ማስከዳት ተችሏል ሲል የዙ ቃል አቀባይ ገልጿል። በርካታ ሰራዊቱ እንደኮበለለበት የተረዳው አገዛዙ አህያውን ፈርቶ ዳውላውን እንደሚባለው ለፋኖ ሰራዊት አቅም ሲያጥረው ንጹሐን ዜጎች ወደሚኖሩበት ከተማ ሞርተር በመጣል በንጹሐን ላይ ጉዳት እያደረሰ ይገኛል ሲል የዙ ቃል አቀባይ አክሎ ተናግሯል። የአፋድ ሸዋ ጠቅላይ ግዛት እዝ የመሐመድ ቢሆነኝ ኮር አካል የሆነው የእስቴ ጉማ ተራራ ክፍለ ጦር በይፋት አውራጃ አንጾኪያ ገምዛ ወረዳ መስከረም 14 ቀን 2018 ዓ.ም በአምስት አቅጣጫ ከመጣ ያገዛዙ ሰራዊት ኃይል ጋር ከባድ አውደ ውጊያ እያደረገ እንደሚገኝ የተገለጸ ሲሆን፣ ልዩ ስማቸው መቅደሳና 44ቱ በተባሉ ቦታዎች ነበልባሎቹ የአይበገሬ ሻለቃና የአያሌው መክት ሻለቃ ፋኖቻችን እስከ አፍንጫው የታጠቀውን ያገዛዙን ጦር ገጥመው ያለምንም መስዋዕትነትና ጥበብ በተሞላበት የውጊያ ስልት ከፍተኛ ድል አስመዝግበው ጠላት ሬሳውን እንኳን ለማንሳት ፋታ አጥቶ ከመደበኛ ወታደራዊ አሰላለፍ ውጭም ተበትኖ ወደ መጣበት ተመልሷል። በዚሁ ዕለት ልዩ ስማቸው አፍሶ፣ አጋምሶ፣ አምባና ዝላይ በሚባሉ አካባቢዎች አቅጣጫ የተንቀሳቀሰውን ያገዛዙ የኮማንዶ ጦር የጀግናው ሴጉማ ተራራ ክፍለ ጦር የአርበኛ ሸጌ ሻለቃ ከፍተኛ ጉዳት አድርሶበታል። በየቀኑ በሚደረጉ ውጊያዎች የፋኖ ወታደራዊ ብቃት እየጨመረ መሆኑ በዚህ ውጊያ ታይቷል። በአንጻሩ እነዚህ የዕለት ውጊያዎች ያገዛዙን ጦር ሞራል እየሸረሸሩ የሚገኙ በመሆናቸው በደርግ ጊዜ የነበረውን ታሪክ እየደገመ ይገኛል። የጀግናው ሴጉማ ተራራ ክፍለ ጦር የአበበ ዳምጠው ሻለቃና ፈጥኖ ሻለቃ በጥምረት በመሆን ደግሞ በአሰለሌ ቀለበት ወንበር በአምቦ ውሃ በ08 ቀበሌ መሽጎ በነበረው የጠላት ሰራዊት ላይ በጋራ ባካሄዱት ኦፕሬሽን በከፍተኛ ጥንቃቄ የተገነባውን ምሽግ ሰብረው በመግባት በጠላት ላይ ከፍተኛ የሰብአዊ ጉዳትና ቁሳዊ ኪሳራ አድርሰውበታል ሲል የሸዋ ጠቅላይ ግዛት እዝ ገልጿል። በተመሳሳይ ደግሞ የአፋድ ወሎ ቤተ አማራ ጠቅላይ ግዛት እዝ የቤተ አማራ ኮር አካል የሆነው የጀግናው የጽናት ክፍለ ጦር ሶስተኛ ሻለቃ መስከረም 9 2018 ዓ.ም ከምሽቱ 4 ሰዓት በደላንታ ወረዳ የፀሐይ መውጫ ከተማን ተቆጣጥሮ ያደረ ሲሆን፣ የአፋድ ወሎ ቤተ አማራ ጠቅላይ ግዛት እዝ በቀጠናው እያደረገ ያለውን እንቅስቃሴን በአዲስ መንፈስ እያሰፋና እያጠናከረ እንደሚገኝ እዙ አስታውቋል። የተወደዳችሁና የተከበራችሁ አድማጭ ተመልካቾች፣ ለዛሬ ያዝናቸው አጫጭር መረጃዎች እነዚህን ይመስሉ ነበረ። በቀጣይ በሌላ መረጃ እስከምንገናኝ ጤና ይስጥልኝ።